ተመልካቾቼ፣ ዛሬ በተለየ ቪዲዮ ቀርቤያለሁ እና በዓልን በተመለከተ የበዓል ፕሮግራም ይዤ ቀርቤያለሁ እና አዳማ የገበያ ማዕከል ውስጥ ነው ያለነው እና ስለ ገበያ ሁኔታ ሸማቾችን እንጠይቃለን። እስቲ ወደ ቪዲዮ። መጀመሪያ ስምሽን ታስታውቂናለሽ?
ህሊና።
ህሊናማ?
ደረጀ።
እና ህሊና ደረጀ፣ እና የበዓል ፕሮግራም ምን ይመስላል?
አሪፍ ነው። ምንም አይልም። ምንም አይልም። አሪፍ ነው።
እና አሁን አንዳንድ ጥያቄ፣ የሆነ ጥያቄ እንጠይቅሻለን።
Okay።
አንድ ዶሮ ሴት ዶሮ ሲያማልላት
እሺ።
እንዴት ነው የሚያማልላት?
አላውቅም።
እንዴት?
አላውቅም። እንዴ ኧረ እኔ እንጃ። ያማልላል እንዴ?
አታውቂም እንዴ?
አላውቅም።
ፍቅር ራሱ የመጣው አንዳንዴ ከዶሮ ነው ይባላል። ሰው ራሱ ፍቅር የጀመረው ከዶሮ ነው ይባላል።
አላውቅም አባዬ።
እንዴት?
የምር።
ዶሮች አይተሽ አታውቂም?
እኔ እንጃ አይቼ አላውቅም።
ለበዓል ዶሮ ምናምን ገዛችሁ?
ገዝተናል፣ ግን እንደ ማማን አላውቅም።
እሺ፣ ዶሮ ስንት ህዋሳት አላት?
ማለት ህዋሳት ማለት ብልቷን ነው የማውቀው። 12 ብልት እንዳላት አውቃለሁ። 12 ብልት እንዳላት አውቃለሁ።
ዶሮ ስንት ህዋሳት አላት ነው ያልኩት።
አላውቅም። አላውቅም።
እሺ፣ ስድስት እንቁላል ገዛሽ እንበል።
እሺ።
ከስድስቱ ሁለቱን ሰበርሽው፣ ሁለቱን በላሽው፣ ሁለቱን ጠበስሽው።
እሺ።
ስንት ይቀርሻል?
ሁለቱን ሰበርኩት።
ሰበርሽው፣
ሁለቱን ምንም አይቀርማ እንዴ!
በላሽው።
እንዴት?
አይደለሽም፣ መልሱን አላገኘሽም።
Okay፣ የሆነ እንትን እንዳለው ግልጽ ነው፣ ግን I don't know፣ እኔ እንጃ አላውቅም።
ደግሞ እቺ ሄሊኮፕተር የማን ናት?
ትገዛኛለህ? የምገዛ ከሆነ።
አይ፣ በስጦታ መልክ ልትሰጪኝ እንደሆነ ገብቶኛል። ግን ጠቅልለሽ ለምን አትሰጪኝም?
ጣጣ የለውም። ጠቅልላለሁ ጠቅልላለሁ።
ልጅ አለሽ?
እ?
እና እሺ፣ አንድ ጎሽ ኢትዮጵያና ሱዳን ድንበር ላይ እንቁላል ጣለች።
አይ፣ የሚሸጥ ስለሆነ።
እንቁላሉ ማን ነው የሚወስደው?
ኧረ ጥያቄዎች ገራሚ ናቸው ማለት customer ቆሟል።
አይደለም፣ customer ውሰዱ።
ኧረ አባቴ በማርያም ጌታ ነኝ።
እንዴ ይሄን መልሽልኛ።
አላውቀውም።
እንዴት?
አላውቀውም።
እሺ አንዴ።
ወይኔ።
እና ለኢትዮጵያ ሕዝብ የምታስተላልፊው መልእክት ካለሽ?
መልካም በዓል፣ መልካም አዲስ ዓመት።
አብረን የምናየው ይሆናል። እና ለመጀመሪያ ስምህን አስተዋውቅ።
ለመጀመሪያ ዘንጉ እባላለሁ።
ዘንጉ?
አዎ። ምን ደስ አይልም ስሜ? ደስ አይልም?
ስምህ ማን ነበር?
ዘንጉ።
ዘንጉ።
አዎ።
ዘንጉ ማ?
ዘንጉ ባዲ።
ዘንጉ።
አዎ።
ዘንግ ማለት አገዳ።
ቁመት ያለው፣ አዎ፣ እንደ ሽመል በለው።
ዘንጉ ማለት ዘንጉ።
አዎ። አዎ።
በጣም አሪፍ ስም አለ።
አዎ።
እና ዘንጉ፣ እንዴት ነው የበዓል ድባቡ ምን ይመስላል?
ባህሉ ደስ ይላል። አታይም እንደምታየው ነው።
አዎ፣ በጣም አሪፍ ከመሆኑ የተነሳ ጠጇንም እዚህ እየኮመኮምኳት ነው እዚህ ባዛር።
ምን ላድርግ? ያው ደስ የሚል ነገር ካለ አንዴ ይዘህ እቺን ቆጭ ብለህ እራስህን ታዝናናለህ። ወዴት ትሄዳለህ? ስለዚህ እዚሁ ጠጃችንን
እና ዘንጉ፣ አንዳንድ የበዓል ፕሮግራም እንጠይቃለን።
እሺ፣ ችግር የለም ጠይቁ።
እንዴት ነው ለቤት ዶሮች ምናምን ገዝታል?
ምንም አልቀረኝም።
ምን ምን ገዛ?
ዶሮውንም በሬውንም፣ በሬው አልገዛውም፣ በጉን። አዎ።
በሬውን ስትለኝ እኮ እኔ ደግሞ ሀብታም መስለኝ።
ምን ችግር አለ? ሀብት እኮ ወዲያ ሌለካም።
አይደለማ፣ በሬ የሚያክል ምን አይነት ህዝብ ነው የምታበላው?
አሀ፣ ጎረቤት አለ፣ ጎረቤት እንጠራለን።
እና ዘንጉ ስምህ ደስ ይላል።
ወይ። አዎ።
እውነቴን ነው፣ ይሄን ስም
እና በጣም እ?
ማን ያወጣልህ ግን ይሄን ስም? ማን ያወጣልህ?
ዘመዶቼ።
ዘመዶች፣ እናት አባት?
እናት አይደለም።
ዘመዶች እንዳለ ተሰብስበው አወጡልህ ይሄን ስም?
ታዲያ እኔን እኮ እሱ ብቆም እኮ አላየኝም። ካንተ እበልጣለሁ። በዛ ኧረ
ኧረ ቆመማ ላይ አልፈልግም።
እኮ ታዲያ በዛ ነው ቁጭ ብለህ እኮ።
እና ዘንጉ፣ የበዓል አንዳንድ ጥያቄ፣ አንድ ዶሮ፣ አንድ አውራ ዶሮ ሴት ዶሮን ሲያማልላት እንዴት ነው የሚያማልላት?
ካካካካ እያዞራት እያዞራት።
ይዞራታል።
አዎ።
ግን ያ የሚዞረው ነገር ምንድን ነው ግን ብለህ ታስባለህ?
ፍቅር ነው።
ፍቅር።
አዎ።
ፍቅር ያዞራል፣ ያንዣብባል።
ታዲያስ ይጥላል እኮ፣ ያዞራ ይደፋል።
ፍቅር ማለት ከዶሮ ነው የመጣው ይባላል። ምን ትላለህ?
እውነት ነው። ሲሳሳሙ አላየህም? ወፎቹ ሲሳሳሙ አላየህም? ኩኩ መለኮትን ያው እርግቦቹ ናቸው ሲሳሳሙ አላየህም? ከዛ መጥቶ ነው ሰው እንደዛ የጀመረው።
ለዛ ነው ሰው የጀመረው።
የጀመረው kissing ኡን ማለት ነው።
እና አንድ ጎሽ፣ አንድ ሴት ጎሽ ማለት ነው ኢትዮጵያና ሱዳን መሀል እንቁላል ጣለች። እንቁላሉ ማን ይወስደዋል?
ኢትዮጵያ ነው፣ ያሸንፋል። ያሸንፋል።
ኢትዮጵያ።
ታዲያ ምን ነው?
አዎ ወንድ ዳዝ ጊዜ ጥያቄውን ሰምተሃል?
አዎ።
እና አሁን ለቤት ዘንጉ፣ አሁን ለምሳሌ ለቤት ስድስት እንቁላል ገዝተሃል እንበል።
አዎ።
ከስድስቱ ሁለቱ ተሰበረብህ።
አዎ።
ሁለቱን በላው።
አዎ።
ሁለቱን ጠበስከው።
አዎ።
ስንት ይቀራል?
ዳሽ ሁለቱ ብቻ ቁጥሩ።
ብቻ ነው የሚቀረው?
አዎ።
ጥያቄውን ስድስት እንቁላል ገዛ።
ሁለቱ ነው። አዎ።
ሁለቱ ተሰበረብህ።
አዎ።
ሁለቱን ሰበርከው።
አዎ።
ሁለቱን በላው።
አዎ።
ሁለቱን ጠበስከው።
አዎ።
ስንት ይቀራል?
ሁለቱ two በእንግሊዝኛ two ፊደሎች አይቀራል።
Two ብቻ።
አዎ። አዎ።
አሪፍ።
አለሁልህ።
እንኳን አደረሰ።
እንኳን አብሮ አደረሰ ለሁላችን ለኢትዮጵያ ሕዝብ በሙሉ። አዎ።
እና ዘንጉዬ የበዓል ፕሮግራም እስቲ አንድ የሆነች ጣል አድርግልን፣ የሆነች አሪፍ የበዓል ዘፈን አለ?
ወይ። እኔ ብዙ ጊዜ ዘፈን አልችልም፣ መንዳት ነው የምችለው። መንዳት እንጂ በዘፈን አልችልም። ያገኘሁትን ምንም ስጠኛ። አዎ።
አይ አንተ ከባድ ሰው ነው።
አዎ፣ ዘፈኑ አልችልም።
እና ለኢትዮጵያ ሕዝብ የምታስተላልፈው ለዚህ በዓል የምታስተላልፈው መልእክት ካለ?
ለዚህ በዓል ይኸውልህ እንኳን በሰላም አደረሳችሁ። እንኳን ለዚህ ዓመት ከ2013 ወደ 14 አሸጋገራችሁ እና ለሁላችሁ ለኢትዮጵያ ሕዝብ በሙሉ ነበርልኝ።
ለመጀመሪያ ስምህን ታስተዋውቀናለህ?
ስሜ ሀይሩ ይባላል።
ሀይሉ?
ሀይሩ።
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 ሀይሩፍ።
ሀይሩ ሀይሩ።
ሀይሩፍ ሀይሩፍ ነው።
ሀይሩ ሀይሩ።
የሚገርም ስም ነው ያለ። የመኪና ስም አለ።
በጣም።
እውነት ነው።
እና
በዓል እንዴት ነው ድባቡ?
በዓል በጣም ደስ ይላል።
አሪፍ ነው።
አዎ ምርጥ ነው።
የበዓል ድባብ ይመስላል።
የበዓል ድባብ በጣም ደስ ይላል። ምርጥዬ ነው። ባዛር እንገኛለን። ያው ከሚቀጥለው እቤታችን ሆነን እናከብር ይሆናል።
እዚህ በዚህ ስራ ለስንት ጊዜ ቆየ?
እኔ ብዙ ጊዜ ሆኖኛል። ብዙ ጊዜ ሆኖኛል። አሪፍ ነው።
ያዋጣል?
በጣም።
እና አሁን አንዳንድ ጥያቄ እጠይቃለሁ። የበዓል ጥያቄዎች።
እሺ።
አንድ ዶሮ ሴት ዶሮ ሲያማልላት እንዴት ነው የሚያማልላት?
እንዲህ በእግሯን እየባጀለን በእግሯን የሆነ ምግብ አንስታ ኩኩኩኩ ትላለች።
አውራ ዶሮ ሴቷን ዶሮ እንዴት ነው የሚያማልላት?
እሷን እኔ እንጃ አላየሁም።
ኧረ
እስካሁን አላየሁም። የምሬ ነው። እውነቴ ነው የምልህ።
አታውቅም? እና አሁን አንድ ጎሽ ጅቡቲና ኢትዮጵያ ድንበር ላይ እንቁላል ጣለች በለው በቃ።
ጣለች።
ያን እንቁላል ማን ነው የሚወስደው? የማን ነው?
እሱን አላውቅም አላውቅም። አረ መንግስት አላውቅም አላውቅም። እንደዚያ
ይሄ ጥያቄ አሁን ለምሳሌ አንድ ጎሽ ኢትዮጵያና ሱዳን ድንበር መሀል ላይ እንቁላል ጣለች።
አዎ።
ያ እንቁላል ማን ይወስደዋል?
ኢትዮጵያ።
ኢትዮጵያ ነው የምትወስደው። በጣም ጥሩ፣ በጣም ጥሩ አግኝተዋል። እና ለኢትዮጵያ ሕዝብ የበዓልን እንዴት ትመክራለህ? የምታስተላልፈው ነገር?
መላ ስለ ክርስትና እምነት ተከታዮች እንኳን አደረሳችሁ ለ2014።
2014 እኮ አይደለም። አሁን እኮ 2014 ነን። አሁን ወደ 15 አንድ የምንሄደው።
አሁንማ 14 አንዴ።
ኧረ 15፣ አሁን 14 ነን።
ነው እንዴ? እኔ በቃ ከጊዜው ጋር የለውም።
የለም። አሁን ቀጣይ 15 ነው። አትሳሳት ግን።
እሺ።
እና ለበዓል ይሄንን ነው
ማስተላለፍ የምፈልገው እንኳን አደረሳችሁ ነው የምለው።
የሆነ ዝም ብለህ አንጎራጉረን እስኪ የበዓል
የበዓልን ምንም የማውቀው ነገር የለም ብሮ፣ ምንም የለም።
መጀመሪያ ስምሽን ታስታውቂናለሽ?
ፍሬ ህይወት ፍቃዱ እባላለሁ።
እና የበዓል ፕሮግራም የበዓል ድባቡ ምን ይመስላል?
አይ አሪፍ ነው፣ ምንም አይልም። ጥሩ ነው፣ ጥሩ ነው፣ ምንም አይልም። እውነት።
እና አሁን እዚህ ጋር ሶስት
አዎ ኮስሞ ነው።
አሪፍ ውድ የሚባል ኮስሞ እዚህ ጋር ነው።
ሁሉም ዋጋቸው ተመጣጣኝ ዋጋ ነው። ውድ የሚባል ዋጋ የላቸውም። ዋጋቸው ተመጣጣኝ ዋጋ ነው። ዋጋችን fix ነው።
እና የበዓል ነገር ቤት ዶሮች ምናምን ገዝተሻል?
አልገዛም። ገና ነገ ነው የምገዛው ወይ ዛሬ ማታ እገዛለሁ ማለት ነው ከስራ ስወጣ።
እና አሁን አንዳንድ ጥያቄ ስለ ዶሮች እንጠይቅሻለን። እናንተ ሴቶች ስለ ዶሮች በጣም ብዙ ነገር ታውቃላችሁ።
እሺ። እሺ።
አሳቂያ።
እሺ።
አውራ ዶሮ ሴቷን ዶሮ ሲያማልላት በምን አይነት መንገድ ነው የሚያማልላት?
በማስካካት መሰለኝ።
እንዴ አውራ ዶሮ ያስካካል?
አዎ ማለት ያው የሆነ act ነገር ያደርጋል ወይ ደግሞ ከሰላትና ዙሯን ይዞራታል ምናምን።
Wow! አሪፍ ነው፣ አሪፍ አሪፍ። እና አሁን የሆነ አንድ ጥያቄ ልድገምሻ። አንድ ጎሽ ሱዳንና ኢትዮጵያ ድንበር መሀል እንቁላል ጣለ።
ጎሽ እንቁላል ይጥላል እንዴ? እሺ።
ጣለች።
እሺ።
እንቁላሉ ማን ይወስደዋል?
እኔ እንጃ። ሲጀመር ጎሽ እንቁላል አይጥልም ይወልዳል እንጂ።
ስምሽ ማን ነው?
ፍሬ ህይወት።
ፍሬ ህይወት። እና ለበዓል ለምሳሌ ስድስት እንቁላል ገዛሽ እንበል እ? ሁለቱን ሰበርሽ፣ ሁለቱን በላሽ፣ ሁለቱን ጠበስሽ።
እሺ። እሺ። እሺ።
ስንት ይቀርሻል?
ምንም ምንም እንቁላል አይቀረኝም። አይ ምንም አይቀር። ሁለቱን ጠበስኩት፣ ሁለቱን ሰበርኩት፣ ሁለቱን ደግሞ በላሁት።
በላሽ።
ምንም ስድስት አልከኝ፣ ምንም የለኝማ። ምንም እንቁላል የለኝም። ለምን ምን ብዬ እንድመልስ ነበር የፈለግከው?
አሁን ለምሳሌ እንቁላል ሰብሬዋለሽ፣ ሰብረሽው አሁን እንዴ የምትጠብሺው?
Okay። አይ ሰበስተው ተሰብሮብኝ ወድቆ ምናምን መስሎኝ ነው።
እና ተበልሻል ማለት ነው። እና ለዚህ ለበዓል ፕሮግራም ለኢትዮጵያ ሕዝብ ምን የምታስተላልፊው መልዕክት አለ?
እንኳን አደረሳችሁ ለ2014 መልካም አዲስ ዓመት። ዓመቱ የሰላም የጤና የፍቅር ይሁንልን። አመሰግናለሁ። Thank you።
እና የሆነ ስጦታ ስጪኛ።
ማለት ትከፍላለህ?
ስጦታ ነው ያልኩት።
አይ ትከፍላለህ። አይ ነገር የለም። ከከፈልከኝ እሺ።
በኋላ ከፍልሻለሁ። አዎ፣ ዝም ብለሽ ለካሜራ እንኳን ውሰዳት እንዴ?
አይ ስራ ነው ብዬ ነው።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ ታስታውቂናለሽ?
ስሜ ኢየሩሳሌም መኩሪያ ይባላል።
ምን አልሽ?
ኢየሩሳሌም መኩሪያ።
እና ኢየሩሳሌም እንዴት ነው የበዓል ድባቡ ምን ይመስላል?
በጣም ነው ደስ የሚለው።
አሪፍ ነው።
በጣም።
እና ማን ነበር ያልሽኝ ስምሽ?
ኢየሩሳሌም።
እና ኢየሩሳሌም የዚህ የበዓል ፕሮግራም አንዳንድ ጥያቄዎችን እንጠይቅሻለን።
እሺ፣ ደስ ይለኛል።
ዶሮ ስንት ሕዋሳት አላት?
እ?
ዶሮ ስንት ሕዋሳት አላት?
ስንት ሕዋሳት አላት? ብልት ነው ይባለው።
ብልት ነው የሚባለው?
አዎ።
አላት እኮ።
ሕዋሳት
አ?
12።
አንድ ጎሽ ኢትዮጵያና ሱዳን ድንበር መሀል እንቁላል ጣለች። እንቁላሉን ማን ይወስደው?
ጎሽ እንቁላል አይጥልም።
ጎሽ እንቁላል አይጥልም። ጎበዝ። እና
አይጥልማ።
የፍየል ላት ምኑ ጋር ይገኛል? የፍየል ላት ምኑ ጋር ይገኛል?
ላት እዚህ ጋር ከኋላዋ።
የፍየል ላት ምኑ ጋር ይገኛል?
ከኋላዋ።
ከኋላዋ።
አዎ።
እሺ። እና አንድ ስድስት አሁን ለበዓል ዶሮች ምናምን ገዝተሻል?
አዎ።
አ? አንድ ዶሮ ሴት ዶሮን ሲያማልል እንዴት ነው የሚያማልላት?
ዶሮ ዶሮ አያማልልም።
አ?
አያማልልም።
አላየሽም? ዶሮ ዶሮን ሲያማልል አላየሽም?
ያው እየበረረ እየበረረ።
አ? እንዴ ዶሮ ይበራል እንዴ?
ማለት እየጫረ፣ እሺ፣ እየጫረ ነው የሚያማልላት።
እየጫረ። ሌላም አለ። ሌላም አለ።
ሌላ ምን እያደረገ ሌላ አላውቅም እንግዲህ።
እና ለኢትዮጵያ ሕዝብ የምታስተላልፊው መልእክት ካለ በዚሁ አጋጣሚ ካሜራውን እያየሽ።
እንኳን አደረሳችሁ ለ2014 ነው 14።
14 አይደለም፣ አሁን 14 ነን። ቀጣዩን ወደ 15 ነን ማለት ነው።
አይደለንም።
ይሄንንም አታውቂም?
2000
14 ነው።
ሁለት አሁን 13 ላይ እኮ ነን።
እንኳን ወደ 15 አደረሰን ቢያቸው።
ኧረ ነው እንዴ? እሺ እንኳን ለ2015 የበዓል ዓመተ ምህረት በሰላም አደረሳችሁ።
እናመሰግናለን።
በመጀመሪያ ስምን ታስተዋውቀናለህ?
ስሜ ሙላት በሻዳ እባላለሁ። ያው የምኖር እዚህ ሀገር ነው፣ አዳማ ነኝ። እና በቃ ጥሩ ነው የዚህ ባዛር አሁን ለህዝብ የተዘጋጀ ነገር በጣም አሪፍ ነው። እና ገባ ሁኔታ ስናይ ዘይቱ አሁን ባለ 4 ሊትር
ዘይት
ዘይት 4.50 ነው።
ስንት ገባ?
4.50 ማለት ነው። ባለ 4 ሊትር ነው። ይህ ባለ 5 ሊትር ደግሞ 5.70 ነው።
ያው
እንደ ጊዜው ሁኔታ ጥሩ ነው።
ለሚስት ነው ሸምታ የምትገባው?
አዎ፣ ለቤተሰብ ነው።
ሚስት አለህ?
አዎ፣ ሚስት አለኝ።
በጣም ጥሩ ባል ነው ማለት ነው።
አዎ፣ ግድ ነው፣ ግድ ለኛ።
እንዳንተ አይነት ለሴቶቻችን እንዳንተ አይነት ባል ይስጣቸው እንላለን።
አሚን። ያው ለሁላችንም ነው። ያው አለ ትዳር ማንም ሰው አያምርም። በጣም ደስ ይላል።
እና በሻዳ አንዳንድ ጥያቄዎች ጠይቃለሁ የበዓል ፕሮግራም።
እሺ ጠይቀኝ።
ዶሮ ስንት ህዋሳት አላት?
አይ ዶሮ 12 ብዬ እገምታለሁ።
ምን ገምታለህ? 12 ህዋሳት አላት ዶሮ። አንድ ጎሽ ኢትዮጵያና ሱዳን መሀል እንቁላል ጣለች።
እሺ።
እንቁላሉን ማን ይወስደዋል?
አይ ጎሽ አይጥልም።
እንቁላል።
አዎ።
በጣም ጥሩ። ስድስት እንቁላል አለ አሁን እንበል።
እሺ።
የፍየል ላት ምኑ ጋር ይገኛል?
ፍየል ላት ጉበቱ ጋር ነው ብዬ ላቱ ጭራ ጋር ነው።
የፍየል ላት ጉበቱ ላይ አግኝተዋል።
ፍየሉ ላቱ
ጉበቱ ላይ ነው
አይደል? እሺ ብዬ አልገምትም።
እሺ የቱ ጋር ነው የፍየል ላት?
ፍየል ብዙ ጊዜ ላት ወደ ጭራ አካባቢ ላይ ነው የምትኖረው።
ፍየል ላቷ ጭራ ላይ ነው። በጣም ጥሩ።
እና ፍሩምባም አላት።
ፍርምባ አላት። ሳምባስ?
ሳምባም አላት።
ፍየል።
አዎ።
ግን ዶሮ አንድ ዶሮ ሴት ዶሮን ሲያማልላት በምን አይነት መንገድ ያማልላታል?
ያው እህል እየሰጣ በጥሬ ነገር እየሰጣ ነው የሚያመላልስ።
ዶሮ አንድ ዶሮ አንድ ሴት ዶሮን ሲያማልላት በምን አይነት መንገድ ነው የሚያማልላት?
እኔ እንጃ፣ ይሄ ብዙ ጊዜ እኔ ዶሮች ጋርም ስላልነበርኩ ጸባውን አላውቅም።
አይተህ አታውቅም ዶሮ?
ዶሮችን አውቃለሁ።
ሲጀነጅናት ምናምን አላየህም?
ያው ብዙ ጊዜ የሆነ ላይ ቆጥ ላይ እየወጣ ጎን ላይ እየሄደ የሆነ የራሱ ቋንቋ አለ የሚያባብላት ማለት ነው።
አዎ እሷን የኔ ፍቅር የኔ ውድ ይላታል።
ያው እሷ አዎ በጣም እንጂ ያው በቋንቋ እኛ ስለማናውቅ ነው እንጂ።
አይ እኔ እሰማለሁ፣ ግን ከሚገርም የዶሮ ቋንቋ እሰማለሁ። እኔ አንዳንዴ ኩኩኩ የኔ ፍቅር የኔ ውድ ምናምን የሚላት ነገር አለ።
አዎ አንተ ወደ አማርኛ ስትቀየር ነው። አንተ ወደ አማርኛ ስትቀየር እንደዛ ነው። እሷ ያው እሷ ራሷ በቋንቋ የምትግባባ ነገሮች አላት።
አዎ።
አዎ።
እና በሻሪዬ እና ሙላቱ ነው ስምህ?
ሙላት አዎ ሙላት።
እሺ ሙላት። እና ይሄን ህዝብ ተመልካቾቻችንን በዓልን በተመለከተ የምታስተላልፈው መልእክት ካለ?
እኔ ከሁሉም ነገር እግዚአብሔር ለዚች ለ2014 አዎ እንኳን በጤና እንኳን በደስታ በዚህ እንኳን አደረሳችሁ ብዬ አስተላልፋለሁ።
2014
መልካም ደግሞ የበዓሉ የመልካም የፍቅር የብልጽግና በዓል ይሁንልን ብዬ እንገምታለሁ።
2014 ነው። አሁን ወደ 2015 በሰላም ያስገባን።
አይ አሁን ወደ 2014 ነው እየገባን ከሶስት ጨርሰን
አሁን 13 ጨርሰን 14 ጨርሰን ወደ 15 ማለት ነው።
ወደ 14 ነው እንጂ
አሁን። በጣም ጥሩ።
እና ይህ ዘመን ደግሞ በቃ ሁሉም ለወጣትም ሆነም ለሀገሩም ሆነ ሰላም በጣም እመኛለሁ። እና ከዚህም እየበለጠ ደግሞ ፈጣሪ ደግሞ ሁሉም ነገር ቻይ ነውና ሀገሩን ሰላም ያምጣ ብዬ ገምታለሁ፣ ጸሎት አደርጋለሁ። እና ሁላችንም ባለንበት ቦታ ተፈቃቅረን ሰላም ፈጥረን እንደምንኖር ዘመኑ ደግሞ የፍቅር የሰላም ያድርግልን ብዬ ፈጣሪንም አንተንም አመሰግናለሁ።
በመጨረሻ አንድ ጥያቄ ልጠይቃ።
ጠይቀኝ።
ዶሮ ስንት እግር አላት?
ሁለት ብዬ ገምታለሁ።
ትገምታለህ?
አዎ ሁለት ነው። ሁለት እግር አላት።
አሁን አንድ ዶሮዎች ይበራሉ ይባላል። ምን ትላለህ?
አዎ እውነት ነው።
እውነት ነው?
አዎ እውነት ነው።
ዶሮዎች ይበራሉ።
አዎ ይበራሉ። የሚበሩትን ደግሞ አቅሙ distance ኡ ነው በጣም የሚያንሰው እንጂ ይበራሉ። ዶሮቹ ሲበሩ ደግሞ በጣም high ያለበትን ወደ ላይ ከፍታ ላይ አይበሩም እንጂ እንጨት ላይ ያለበት ላይ በሮ እንትን ይላሉ ማለት ነው። ክንፍ ስላሉ
ይበራሉ ከወፍ እኩል ምናምን። አየሁ ዶሮ አሁን በቀደም ገበያ ውስጥ አምልጦ ማለት ነው እንዲህ በረረ።
አይ እሱ አይበርም። መጋላ እንትን ከተማ ውስጥ አይበርም። ያው አንተ ያየ ነገር አጋጣሚ የከተማ ልጆች ብዙ
እባላለሁ።
እመቤት።
እመቤት እና ቤቲ እና እንኳን አደረሰሽ ማለት ፈልጋለሁ በመጀመሪያ።
እንኳን አብሮ አደረሰ።
እና የበዓሉ ድባብ ምን ይመስላል?
የበዓሉ ድባብ በጣም አሪፍ ነው።
እንደምታየው ነው እንግዲህ፣ አይን ይመሰክር የለ፣ በጣም ደስ ይላል።
በጣም አሪፍ ነው ድባቡ።
አዎ፣ በጣም አሪፍ ነው። ማለት ለየት ያለ በዓል ይመስላል።
እና አሁን አንዳንድ ጥያቄዎች ጠይቅሻለሁ።
እሺ።
ዶሮ ስንት ህዋሳት አላት?
ዶሮ፣ የዶሮ ህዋስ እኔ አላውቅም።
አንቺ?
ህዋስ አላት እንዴ መጀመሪያ?
ዶሮ።
የስሜት ህዋስ ነው ወይስ? እውነቴን ነው። ሰው አምስት የስሜት ህዋስ አለው። ዶሮ ስንት አላት?
ዶሮም አለው።
አለ።
አዎ።
በቃ እንግዲህ ምናልባት
አሁን ለምሳሌ አንድ ዶሮ ሴት ዶሮን ሲያማልላት በምን አይነት መንገድ ያማልላታል?
ጠቅሶ።
እ?
እኔ እንጃ፣ በተለይ አሁን ለምሳሌ ሊጠቅሳት እንዳለች ሊጠቅሳት ይችላል።
አዙሪት እንዲጥል፣ አዙራት እንዲጥላት ነው።
ሲከየፍባት ምናምን ይመስለኛል።
እ?
ሲከየፍባት ምናምን ይመስለኛል።
ሲልባት።
ደስ ሲላት ምናምን፣ ደስ ሲለው ልጅቷ ማለት ልጅ ዶሮ።
በጣም ደስ ይላል።
እሺ።
እና አንድ ጎሽ ኢትዮጵያና ሱዳን መሀል እንቁላል ጣለች። እንቁላሉ ማን ይወስደዋል?
ጎሽ።
ጎሽ።
Ostrich ማለት ነው። ያ በቃ ያው ነው።
ሰጎን ነው የሚባለው።
እሺ፣ አንድ ሰጎን።
አንድ ጎሽ።
ሰጎን።
አስተካክለው ወይ።
አንድ ሰጎን፣ አንድ ሰጎን። እንዴ፣ ሰጎን እንቁላል ይጥላል?
ሰጎን እንቁላል
ይጥላል እንዴ?
እንጃ፣ እየጠየኩሽ።
ሰጎን እንቁላል አይጥልም።
ሰጎን እንቁላል አይጥልም።
አዎ።
ወንድ ነው ያልከው። አንድ ሰጎን ነው ያልከው። እንዴ ምኑ?
አንድ ጎሽ።
ጎሽ እንቁላል አይጥልም።
እንቁላሉን ማን ይወስደዋል ነው ያልኩት አሁን።
እንዴ እንቁላል ሲጣል እኮ ነው የሚወሰደው። እንዴ እንቁላል አይጥልም።
እኮ እንቁላል አይጥልም አልኩኝ እኮ።
እና ለተመልካቾቻችን በዓልን በተመለከተ የምታስተላልፉት መልእክት ካለ?
በዓልን እንኳን አደረሳችሁ እና በዓሉን የሰላም፣ የደስታ፣ የፍቅር ያድርግልን።
እናመሰግናለን።